ወይኔ አንተ ልጅ በእናትህ በቃ ደግሞ ሰው የሚልህን ነገር እኮ አሰማም አንተ።
በዚህ ዘመን እንደዚህ አይነት ነገር አለ እንዴ? ሲጀመር ያለኔ ፍላጎት የሚሆን ነገር አለ? አመጣለሁ።
አዎ።
ስታመጪና አለና
ወዳ
ምንድን ነው እሱ የምትጨቃጨቁት?
ሰማ
ሰው አያርፍበትም እንዴ? ምንድን ነው ቆይ ችግርሽ?
ጤነኛ
አሁን እኔ ፊት አትጨቃጨቁ። ምንድን ነው የምትጨቃጨቂ?
እና መቼ እያየ መቼ ይዞ ይመጣል? አስዬ ደግሞ ምን ነካ?
እሱም የሚልሽን ነገር ባለማዳመጥሽ ነው።
እኔ እስከ መቼ ነው የምጠብቀው?
ራሴን እና ደግሞ በግድ የማይሆነውን ነገር አምጥቶልሽ ደግሞ ሌላ አይነት ህይወት ውስጥ ይግባ። ግን በሱ ህይወት ገብተሽ አትወስኝም። አሁን ምን ይሁን ነው የምትይው? ነገር አይን የለውም እንደሱ።
ለምን አስተዳድረዋለሁ? የምታስተዳድረውን ያግባ እንጂ።
እና ካላስተዳደርሽው ለምንድን ነው የእሱ ህይወት ውስጥ ገብተሽ የምትበጠብጪው? እና አንቺ ጊዜ እና ጊዜ አንድ ነው እንዴ?
ወይኔ አንተም እሱን ነው የምትደግፈው።
እንዴ?
እሱን አንተ ላይ ያበላሸው ያለው ማለት
እውነት ነው፣ እውነት ነው። መብቱን ነው የነገርኩሽ።
መቼ አውርተን ጨረስን? ጥሎኝ ሄደ እኮ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደስ በሚልና አዝናኝ በሆነ ያው mother ተዘጋጅታለች፣ አደጋገፏ ያስታውቃል። Father ን prank አድርገ ነው father የእሷን ሀሳብ ሳይሆን የኔን ሀሳብ ደግፎ ለእኔ ከወገነልኝ ከኔ ጎን ከቆመ ለ father ያዘጋጀውለት ስጦታ አለ። ይህን ስጦታ ለ father ሸልመዋለሁ። ነገር ግን mother ን ከወገነ ምንም ማድረግ አልችልም። ሽልማቱ ይቀርበታል ማለት ነው።
እንግዲህ ያው እንደሰማችሁት ነው። ግን ለማንኛውም እስቲ አብረን እናየዋለን። አብዛኞቻችሁ እየተመለከታችሁ ያላችሁ ሰዎች ሁላችሁም ታዩታላችሁ። ግን subscribe ማድረግ ለምን እንደምትረሱ አላውቅም። እባካችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ፣ comment እየጻፋችሁ ማስተካከል ያለብንን ማረም ያለብንን ደግሞ መቀጠል ያለብንን ሀሳብ እየነገራችሁን በእናንተ ድጋፍ ወደፊት እንድንሄድ እባካችሁ ተባበሩ እንላለን።
እስከ መጨረሻ አብራችን ተከታተሉን። መልካም ጊዜ።
እኔ የምልህ አላዛር አንድ ነገር ላናግርህ ነበር።
ምን ነበር?
አሁን ስራ ያው እየሰራ ነው። አዲስ አበባም ነው የምትኖረው። ጥሩ ነው የምትኖረው። ኑሮህን እንዳየሁት ከሆነ ብትከራይም በቤት ምንም ችግር የለውም። ትዳር አብሮ ሲያድጉ ደስ ይላል እና ለምን ሴት አይተህም ከሆነ ጓደኛም ካለች እንደገናም ደግሞ ከሌለህም ደግሞ እኛ እንጭልህ ንገረንና።
ምን ማለት?
ማለት ምን ማለት ነው?
ውሃ የራሱ መች ሞቀና ነው አሁን ስለ ሴት ማሰብ። በፍጹም በፍጹም እናቴ አሁን ላይ አይሆንም።
ምን ማለት ነው አይሆንም ማለት አንተ?
አሁን ላይ አይሆንም።
ለምን?
ምን ሆነሻል አንቺ?
እኔ ምን ሆንኩኝ?
እኮ በቃ አሁን ላይ አይሆንም።
ለምን እስቲ ምክንያት አላዛር ምን ነክቶሃል?
እኔ አልፈልግም በዚህ ሰዓት ላይ ሲጀመር።
ምን ማለት ነው? ወይኔ አንተ ልጅ በእናትህ በቃ ደግሞ ይሁን ሰው የሚልህን ነገር እኮ አሰማም አንተ።
አልፈልግም።
እኔ አጥቻ እመጣለሁ። ምን ታደርጋለህ? እምቢ ትላታለህ?
ከየት ነው የምታመጪው አንቺ?
እኔማ የጥሩ ቤተሰብ ልጅ።
ኧረ በእናትሽ ይሄ በ19 ምናምን የነበረ
ዝም ብለህ የምን 19 ነው የምትለው?
እንዴ?
ይኸውልህ ቤተሰቦቿ ለአንተ ወገን የሚሆኑ መከታ የሚሆኑ ወንድሞቿ ለአንተ መከታ የሚሆኑ ወንድም የሚሆኑ።
ስሚ፣ አሁን ዘመኑ ተቀይሯል። ወገን ከዛስ? አልፈልግም፣ በጭራሽ ነው የማልፈልገው። ሲጀመር ይሄ በዚህ ዘመን እንደዚህ አይነት ነገር አለ እንዴ? ሲጀመር ያለኔ ፍላጎት የሚሆን ነገር አለ?
አንተ አይንህ ከታወረ ታዲያ አይተህ ካላመጣህ እኔ ምን ላድርግልህ?
አሁን ጊዜው አልፈልግም። እኔ ብዙ ነገር ይቀረኛል። ወንድሞቼ ስንት ነው? ኧረ ምን ሆነሻል? ሆነ አይሆንም።
እኔ አመጣለሁኝ።
አመጣለሁ።
አዎ።
ስታመጪና አለና እንዴ ይኸው father ን ቀሰቀስሽው።
ወዳ
ምንድን ነው እሱ የምትጨቃጨቁት?
እንዲህ አስዬ የሚለውን ብትሰማ ማረፉ ጥሩ ነው፣ ግን እሱ ነው እኮ የሚያስጨውኝ።
ሰው አያርፍበትም እንዴ? እና ምንድን ነው የምትጨቃጨቁት? ቀስ ብላችሁ አትወያዩም?
አስዬ።
የምንድን ነው ጩኸት?
ና ቁጭ በል።
ምን አመጣው ጩኸቱን?
ይኸው ና።
ምንድን ነው ቆይ?
ና ቁጭ በል።
ምንድን ነው ቆይ ችግሩ?
ኧረ እኔ አላውቅም በእናትህ እንዴ።
ምንድን ነው ቆይ ችግርሽ?
ምን መሰለህ የምለው እኔ ምን አልኩት መሰለህ፣ አንተ ስራም ይዛሃል፣ ይኸውና ኑሮክ ጥሩ ነው። ለምን ብቻህን ትሆናለህ? ከጥሩ ባል ስኬት ኋላ ዘውድ የሆነች ሚስት አለች። እንደዚህ አይነት ሚስት ወይ አንተ የምታውቃት ካለች አስተዋውቀን፣ ከሌለች ደግሞ እኛ እናምጣለን ያልኩት።
እኔ ደግሞ አይሆንም፣ እኔ ገና ነኝ፣ ጊዜ አልደረሰም፣ ገና መስራት አለብኝ። በዚህ ሰዓት መሮጥ ነው ያለብኝ እንጂ ወደዚህ ወደ እንደዚህ አይነት ነገር አሁን ላይ መሳብ አልፈልግም፣ ፍላጎቴ አይደለም አልኳት። እሷ በግድ ያለበለዚያ እኔ ይዤ ልመጥቼ እዚሁ ድራሃለሁ ብላኝ እረፍ።
እኔ ደግሞ አንተ እምቢ የምትል ከሆነ የጥሩ ቤተሰብ ቤተሰቦቿ መልካም የሆኑ ስነ ምግባር ያላቸው በቃ ማለት ለሱም ተገን የሚሆኑ እኛ እንኳን ብናልፍ ለሱ ተገን የሚሆኑ በቃ ወንድሞቿ እህቶቿ ለሱ ጋሻ መከታ የሚሆኑትን ላምጣልን ያልኩት። ምን አጠፋ?
እኔ ደግሞ ይሄ ነገር በድሮ የቆረ ነው፣ የድሮ ባህል ነው።
የምን ድሮ የቀረ የምትለው አንተ ጤነኛ ነህ?
አሁን እኔ ፊት አትጨቃጨቁ። ምንድን ነው የምትጨቃጨቂው? አሁን አንድ አንቺም አባባልሽ ጥሩ ነው።
ገባሽ? ጥሩ ብለሻል፣ ግን ልክ አይደለሽም። ደግሞ አያጨቃጭቅም ይሄ ነገር።
እሺ ንገረኝ፣ እንዴት ልክ ያልሆንኩበት?
ልክ ያልሆንሽበት ነገር እሱ የራሱን ጊዜ ያውቃል አይደል እንዴ? በቃ ራስህን ቻል፣ ራስህን ሁን፣ በርታ፣ ተማር፣ በትምህርት ግፋ፣ በስራ ግፋ፣ ለሀገር ለወገን አለኝታ ሁን ምናምን እያልሽ የምትመክርበት ሰዓት ነው እንጂ አሁን እሱ ትዳር ያዝ፣ ሚስት አግባ ምናምን የምትይው ነገር አይን የለውም እንደሱ።
እና መቼ እያየ መቼ ይዞ ይመጣል? አስዬ ደግሞ ምን ነካክ?
እንዴ በራሱ
አይን የለኝም።
አሁን እሱ እኮ ማለት ነው።
ፕሮግራም አዳምጪ፣ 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 አዳምጪ።
ይኸውልህ አንተ ቆይ አትሳሳት።
መጀመሪያ እሱም የሚልሽን ነገር ባለማዳመጥሽ ነው። የሁሉም ነገር ጊዜ ያለው ጊዜ ይደርሳል።
እኔ እስከ መቼ ነው የምጠብቀው?
ራሴን ልቻል፣ ራሴን ልቻል አምላክ እስከፈቀደልሽ ጊዜ ትኖሪያለሽ። በመሀል እሱ ደግሞ በፈለገው በራሱ ፕሮግራም አይን ውስጥ የገባችውን የፈለገችውን እሱ አይን ውስጥ ስለገባች አይደል የተስማማውን የተስማማችውን ያመጣል። ጊዜው አሁን እንደዛ ነው። እሱ ስለፈለገ ጎትቶም አያመጣም።
ያቺ የምትመጣዋ ደግሞ ለእሱ ትሆናለች እንጂ እኛ ማንወዳት ብትሆንስ?
እሱ ነው የሚያውቀው። አንቺ ነሽ እንደምታውቂው ስለሱ።
ከእኛ ጋር መግባባት አለባት ብዬ እኮ ነው።
እሷ እኮ ወይ አንቺ
የእኛ መግባባት ሁለተኛ ነው። እነሱ ከተግባቡ በቂ ነው።
መጀመሪያ እኛ ነው
መጀመሪያ እነሱ ይግባቡ። ከዛ በኋላ ደግሞ ከኛ ጋር ከተግባቡ ደግሞ እሰየው ነው። ካልሆነ ደግሞ የራሳቸውን ህይወት ራሳቸውን የሚመሩት።
ወይኔ አንተም እሱን ነው የምትደግፈው እንዴ?
እንዴ? እሺና
የምነካ ቆይ አንተ ይሄ እኮ በቃ አሁን እሱን አንተ ነህ እያበላሸው ያለው ማለት
እውነት ነው፣ እውነት ነው። መብቱን ነው የነገርኩህ ይሄ የእሱ right ነው።
እኮ በቃ አንተ ነህ ማለት ነው የምታበላሸው። እንደዚህ የሰውን ትዕዛዝ አልቀበል እንድትል ያደረገ እሱ ነው።
እና ደግሞ በግድ የማይሆነውን ነገር አምጥቶልሽ ደግሞ ሌላ አይነት ህይወት ውስጥ ይግባ።
ሌላ አይነት ህይወት ውስጥ ምን አሁን ተዋደው ቢጋቡ በቤተሰብ አግብተው ምን ብለው ተዋደው ልጆች ወልደው ንብረት አፍርተው እንዴት ደስተኛ ሆነው ነው የሚኖሩት?
የቤተሰብ ነገር የምትይው secondary ነው፣ ሁለተኛ ነው የቤተሰብ። መጀመሪያ እነሱ ራሳቸው ይስማሙ። እነሱ ከተስማሙ ከዛ በኋላ ደግሞ ጊዜ አለው።
እኮ እንዲስማሙ እኮ እናስተዋውቃቸው።
መቼ ይችላል፣ መቼ ነው የሚያስተዳድረው፣ ቤተሰብ ለማስተዳደር ብቁ ነኝ አለኝ ሲል ራሱ ይወስናል።
እንድናስተዋውቃቸው እኮ ነው።
ሲያማክርሽ ታማክሪዋለሽ፣ ግን በሱ ህይወት ገብተሽ አትወስኝም።
ይሄ ነው። በቃ አትወስኝም።
መወሰን አትችይም።
አንተም አባትህ ጋር ነህ
አይደለም ለመሰለሽ እሷ እኮ አይደለም
ጨርሻለሁ። እኔ ልተኛበት በቃ እረፍት።
እንዴ? አንተ አትሄድ እንዴ?
አንዴ ያሳምናት በደንብ አስዬ።
እኔ እንደዚህ አይነት ነገር አልሰማ። እኔ ነገ ይዤለት ነው የምመጣው።
እሷ ይዤ ልመጣለሁ ነው
ይዤም አመጣታለሁ።
እና የምትመጣዋ ተጎትታ የምትመጣዋ ሰው ትሆነዋለች።
እንዴ እኔማ ነግሬ ለቤተሰብ ጠይቄ በቤተሰብ ጠይቄ ቤተሰቦቿን የምትሰማ እንደሱ ደረቅ አይደለችም።
ለአንቺ ሲሆን አይሆንም፣ አይሆንም። ይሄ ጊዜውም አይፈቅድም። አድምጪ፣ ጊዜውም አይፈቅድም።
አዎ
ጊዜው አይፈቅድም።
ጊዜው አይፈቅድም አትበል። ያ የድሮ ቢመጣ ይሻላል እኮ ጊዜ።
አይፈቅድም።
የአሁኑ ምን ያደርግልናል?
አንቺ እኮ መብቱን እየነካሽው ነው።
የአሁኑ ጊዜ ምን ያደርጋል?
የእሱን መብት እየነካሽ ነው።
ገና አሁን ነው ስራ ራሱ የጀመርኩት አይደል እንዴ? ገና አሁን ነው ስራ የጀመርኩት። ገና ውሃዬም አልሞቀም። ምንም ነገር ገና ሳልጀምር ኧረ ተይ መድኃኒት
አማከረሽ እንዴ? አግኝቻለሁ የተግባባኋትን ሁነኛ የምትሆነኝ የወደፊት ትዳሬን አግኝቻለሁኝ ጊዜውን ጠብቆ ያመጣል።
እና ጠብቄ ጠብቄ አላመጣ ሲል ነው። አላመጣ አለ።
በራሱ ፕሮግራም በራሱ ጊዜ። አሁን ምን ይሁን ነው የምትይው?
እኔማ ይስማኝ ነው እያልኩ
ገና አሁን ወጥቶ ራሴን እንድቻል ብሎ የተፍጨረጨረ ባለበት ሰዓት ላይ እንደገና ወደ ሚስት ወደ ትዳር ወደ ምናምን ትወስጃለሽ። እስቲ የራሱን ጊዜ ይጨርስ፣ ይማር፣ career ኡን ያሳድግ። ከዛ በኋላ ሁሉ ነገር ይመጣል። አንቺም እግዚአብሔር እድሜ ይስጥሽ፣ ታይዋለሽ ሁሉን ነገር። በቃ እግዚአብሔርን እየለመንሽ እድሜ ስጠኝ፣ የልጄን ወግ አሳየኝ እያልሽ ከመመረቅ በስተቀር መጫን ግን አይቻልም። በሰው ውሳኔ መግባት አይቻልም። ጨርሻለሁ።
አስዬ አመሰግናለሁ አባቴ።
እንድተኛ እፈልጋለሁ።
እሺ እረፍት አድርግ አንተ እረፍት አድርግ። እሷ ዝም ብላ ነው እንዴ?
ይተኛ እያልክ ነው?
አዎ ይተኛ በቃ።
ለምን ይተኛል?
ተስማማሽ አይደለ በዚህ ሀሳብ?
መቼ አውርተን ጨረስን? ጥሎኝ ሄደ እኮ።
እኮ ተስማማን አይደለ?
አልተስማማንም።
ኧረ አባቴ ንገርልኝ አንዴ። እሺ ቅሬታሽን ጠይቂው።
እኔ በዚህ አልስማማም አስዬ። አንተም ሀሳብህን ቀይር። ይቅርታ እየተናገርኩህ ሳይሆን ሀሳብህን እንድትቀይር እየነገርኩህ ነው።
አሳምኘው እንዴት ብሎ ይቀይር?
እና ምን ትሆኛለሽ?
እኔ የምሆነው ያለኝን ይስማ፣
እኮ አንቺ ምክንያትሽን ንገሪው ለእሱ።
የምለውን ይስማ። ነገርኩት እኮ ምንድን ነው ምክንያቱ?
እሱ እኮ reason አቀረበልሽ። እሱ ልጁ የራሱ
እኔ አሁን ይኸው በቀደም አዲስ አበባ ሄጄ አየሁት። ብሄድ ቤት ውስጥ የሚያበስለው ብቻውን፣ እቃው ተዝረክርኮ ምን ብሎ ሚስት ቢያገባ የሁሉ ነገር የለም።
እሺ
እኔም ስሄድ በስነ ስርዓት የምትቀበለኝ ሴት አገኛለሁ።
እሺ፣ አልችልም አለሽ፣ ታስተዳድሪዋለሽ?
ለምን አስተዳድረዋለሁ? የምታስተዳድረውን ያግባ እንጂ።
እና ካላስተዳደርሽው ለምንድን ነው የእሱ ህይወት ውስጥ ገብተሽ የምትበጠብጪው?
ወይ እግዚአብሔር! ጭራሽ እኔ በጥባጭ እኔው እኔው በጥባጭ።
ትቆርጭለታለሽ፣ ትቆርጭለታለሽ። እና ከዚህ ከመበጥበጥ ያነሰ ነገር አለ?
ትበጅ እንትን ትያለሽ፣ በጀት ትበጅ ትመድቢለታለሽ?
አልመድብለትም።
እና ካልመደብሽ አግባ ብለሽ ለምን አልችልም።
እንዴ ሆቴል ሄዶ ከመመገብ መቼም የሆቴሉን ቢቀጥብ እኮ ሚስቱን ያስተዳድርበታል።
አቅም የለኝም፣ አልደረስ ጊዜ አይደለም።
ኧረ እኔ ምን አይነት ነገር ነው? ምን አይነት ቤተሰብ ውስጥ ያለ ምን አይነት
አልችልም።
የኔ የህይወት መመነቃቀር አያሳስብሽም እንዴ?
አንተ እንዴት ህይወት ይመነቃቀራል? ህይወት ይስተካከላል እንጂ።
እንዴት ብሎ ነው ህይወት?
ቆይ አንተ ትዳርን እንዴት ነው የምታስበው?
ለምን ትዳር እኔ ራሴ በሁለት እግሬ ስቆም ነው የሚሆነው እንጂ አንተ ትዳርን ስታስብ ማለት ነው እንዲህ ተንጠልጥለን ያሰብከው አይምሮ ፈቅዶ የራስሽ የሆነ ደሞዝሽን ተማምነሽ የሆነ ነገርሽን stable ስትሆኚ ነው ወደ ትዳር ውስጥ የምትገቢው እንጂ አሁን ነገ ጠዋት ሂድና ገባ ተብሎ ትዳር ዝም ብሎ ይገባል እንዴ?
ትዳርን እንዴት ነው?
ኧረ ተይ በደንብ አስቢበት።
እኛ ስናገባ እንደዛ ነው የምናገባው።
እና አንቺ ጊዜ እና ይሄ ጊዜ አንድ ነው እንዴ?
በቃ ምን ሆን እኛ እኛ አግብተን ምን ሆን ልጆች ወለድ፣ በልጆች ተባረክን፣ አሳደግናቸው፣ ጥሩ ፍሬ ያገኘን፣ ዛሬም ድረስ አለን።
አይደለም።
ይኸው ምንም አልሆንም።
እሱ ግን የሚጠይቀውን ጊዜው የሚጠይቀውን ነገር አላሟላም። አንቺ በጊዜው በጊዜው በአንቺም በቤተሰብም በአንቺም በቤተሰብም ተሟልቶልሽ ሊሆን ይችላል።
የአሁኑ ጊዜ ጥሩ ነው ነው የምትለው? ጥሬው ግን ጥሩ ነው። ጊዜው ጥሩ ነው።
አሁን ጊዜ ግን ሰው ተሯሩጦ የሚያገኝበት ሰዓት ነው።
ወይኔ እንዲህ ነገር።
ገባሽ? የአባቴን የእናቴን የምናምን ነገር አለኝ ብሎ የሚመካበት ጊዜ አይደለም። በቃ እንደውም ጥሩነቱ ሰርቼ ራሴን ልቻል ሲል ይሄ ልጅ ሊመረቅ ይገባው ነበር፣ ሊመሰገን ይገባው ነበር። እውነትህን ነው። ነገ እኛንም እንድትደግፍ ቤትህን በጥሩ እንድትመራ አስበህበት አቅደህበት ተደራጅተህ በዛ መልክ የምትሆንህን ጓደኛ ማግኘት አለብኝ የሚለው ሀሳብ ሊያስመሰግነው ይገባል። ከዛ በተረፈ ግን አሁንም ቢሆን በግድ አግባ እያልሽ የምትይውን ነገር ብትይ ይሻላል። መዲ እኔ ልንገርሽ፣ እሺ በይኝ፣ አዳምጪኝ። የሚሆን አይደለም ጊዜው እንደዛ የሚሆን አይደለም። በቃ አድምጪ።
በዚህ ዘመን ገፋፍተሽ እኔ ህይወት ላይ እንዳለው ራሱ ህይወቴን ራሱ አላውቀውም።
ጥሩ ነገር ነው የነገርሽ።
እየወጣ ነው የወረደ ነው ገቢ ወጪን አላውቀውም። ቋሚ የሆነ ህይወት ለመመስረት አልደረሰም።
በቃ
ገና ነኝ ካልኩኝ እሺ ልጄ ገና ነህ ብለሽ ነው።
እኔ ምንም አይምሮዬ ምንም አልተቀበለውም ይሄ ያንተን ሀሳብ።
ኧረ አባቴ ይቅርታ፣ እውነት በጣም ይቅርታ። አንተ እረፍት አድርግልኝ የእኔ ጌታ።
በዚህ መንገድ ነው የሚሄደው። ከዛ ውጭ የተለየ መንገድ የለም። እሺ አዳምጪ። እሺ እሺ በይኝ ደግሞ።
እሺ በይው።
አመሰግናለሁ ስላዳመጣችሁኝ አመሰግናለሁ። እሺ
አሸንፈናል፣ አሸንፈናል።
የምን prank?
Prank።
የምን prank ነው? ሂዱ እናንተ ተጫወታ እንደ ምን ነው የምትጫወቱት?
Prank ልናደርግ ነው።
Hot አድርጋችሁኛል። ምንድን ነው?
በእውነት በል።
በጣም
እኔ ነው የሚደግፈው ወይስ እሷ ነው የሚደግፈው ብለህ የኔ ውድ አባት
Prank ናሳቲ
እኔ ከደገፈ ስጦታ ሰጠዋለሁ ብዬ ነበረ።
በልቻለሁ በለኝ።
አባቴ የኔ ውድ አባት
በጣም አመሰግናለሁ። በእውነት እኔ እንኳን እውነትና ሳይንስ ነው የተናገርኩት፣ እውነቱን ሀቁን ወደፊት ቤተሰቦችን ልጆቻቸውን የሚመሩበት የሚገሩበትን መንገድ ነው የተናገርኩት እንጂ እንደዚህ አስቤ አይደለም። ግን አጋጣሚው ደግሞ ሽልማት አስገኘልኝ። እግዚአብሔር ይስጥልኝ።
ይፈታልና ይፈታልን እንዴ ይከፈትልን ይከፈትልን እንዴ
ይከፈትልን፣ ይከፈት ይከፈት
ይከፈት ይከፈት ይከፈት
ይከፈት።
Wow! አየሽ፣ እውቀት እንደዚህ ያስገኛል።
ጥሎት ይለቅ።
እውቀት ጥበብ ህይወት እንዲህ ታስተምራለች።
እና
የምታስተምሪውን ነገር በመሰከርሽ ቁጥር ደግሞ መልሳ ትሰጥሻለች።
ትሰጥሃለች።
እና አመሰግናለሁ።
ጥሎት ይለቅ።
አመሰግናለሁ አባቴ።
ኑርልን።
አመሰግናለሁ። ቤተሰቦችም ያው እንደ ድሮ እንደኛ ጊዜ ልጆች ደርሳችኋል ብለው ራሳቸውን ሳይችሉ ሳይደራጁ ትዳር እንዲመሰርቱ የምንገፋው ነገር ትክክል አይደለም። በትክክል ልጆች የሚፈልጉትን ነገር ራሳቸውን ችለው ከሚስማሙት ጋራ ተጣምረው ህይወታቸውን ቢመሩ የተሳካና በጣም የተደላደለ ስኬታማ ህይወት መምራት ስለሚችሉ ልጆቻችንን በዛ መልክ ብንመራቸው ተጠቃሚ የምንሆኑ በዚህ አጋጣሚ ይህን መልዕክት ለማስተላለፍ እፈልጋለሁ።
ጎንብሰ ወገብክን እኔን ማቅናትህ።
አሸንፈናል። 1-0 መርተንሻል።
አንቺም እድሜ ይስጥሽ፣ ትደርሻለሽ። አይዞሽ፣ ለማየት ለመኳል ለመዳር ትደርሻለሽ።
አልጓጓውም። አልጓጓውም። እንግዲህ እንዳያችሁት ተሸንፌያለሁኝ።
ይሄንን እንግዲህ ያው ያሰብነው ሀሳብ ተሳክቶልናል። እሱም ደግሞ አሸንፎ ስጦታውን ወስዷል። ግን እኔ ደግሞ አሁን ይሄንን ቪዲዮ ያያችሁ ሰዎች ከዚህ ብዙ ነገር እንደምትማሩ እርግጠኛ ነኝ። ምክንያቱም ልጆች ያለ ፍላጎታቸው እኔ የመረጥኩልህን አግባ፣ በእኔ በኩል በእኔ መንገድ ሂድ፣ አይ ይሄ እችኛዋ ናት ላንተ የምትሆነው፣ ኧረ እቺ ናት ላንተ የምትሆነው፣ ኧረ እቺ ያመጣሃት ነገርማ ጥሩ አይደለችም ምናምን የሚባለው ነገር እንደማይሰራና ልጁ የወደደውና የፈቀዳት ልቡ የፈለገውን ራሱ በፈለገ ጊዜ ማድረግ እንደሚችል ይሄንን እንድትማሩ ነበር ይሄን ቪዲዮ እንትን ያልነው። የሚገርማችሁ ነገር አሁን እኔ እናንተን መክሬያችኋለሁ፣ ግን እኔ በዚህ ነገር አልስማማም። ለልጄ ትሆነዋለች የምለውና የማስብለትን ይዤለት እመጣለሁኝ። ደግሞ ታያላችሁ።
ማለት ይዤለት እመጣለሁ። እንደዚህ አይነት ነገር የለም። በቃ እኔ ለአባቴ ነው ነገር።
እኔ አልተስማማውም እኮ።
በፍጹም በፍጹም አይሆንም።
ነገርኩ። በቃ አልተስማማውም አልኩ።
ኧረ እንዴ እንዴ አንቺ።
መድኃኔ ዩቱብን subscribe ማድረግ እንዳትረሱ፣ share፣ like ማድረግ እንዳትረሱ። Comment ቷ ላይ ደግሞ ቁጭ አድርጉልን። Comment ኣችሁ በጣም ነው የሚያዝናናን።
በዚህ ሀሳብ አሁን ይሄ አሁን ዛሬ የተሰራው ቪዲዮ ለማስተማሪያነት ተብሎ የታሰበ ነው። የእናንተስ ሀሳብ ምንድን ነው? በዚህ ሀሳብ ላይ እኛ በሰጠነው ሀሳብ ላይ የእናንተ ሀሳብ ማን ነው ልክ? Mother ናት ልክ
ትምረጥለት ወይስ ልጁ ራሱ መርጦ ይዞ ይምጣ?
ይሄ የእናንተ አስተያየት ነው።
ብቻ አስተያየት አድርጉልን።
ያው ሰው የሚለው እኔ እንድመርጥ ነው የሚፈልገው።
አይ አንዳንዶቹ እኔም ብመርጥለት ደስ የሚላቸው ሰዎች አሉ። አንተ ግን ጨርስ።
እሺ።
ሰላም ያገናኛል።
ይኸውልህ
እሺ።
እግዚአብሔር ይስጥህ፣ እድሜ ይስጥህ የእኔ ጌታ፣ የተባረኩን ዘመንህ ይብዛ፣ ሁሌ እንደመረኩህ ነው።
አሜን። አሜን። አሜን።
ሳር ቅጠሉ ይታዘዝህ የእኔ ጌታ። እኔን እንዳለበስከኝ መድኃኔዓለም ደግሞ ያንተን ሁሉ በደንብ አድርጎ ክንብንብ አድርጎ ያልብስልኝ፣ ጸጋውን ያልብስልኝ።
አሜን። አሜን።
አምላኬ ሳር ቅጠሉ ይታዘዝህ፣ መንገድህ ሁሉ በቃ ጋሬጣ ሁሉ የተወገደ ይሁንልህ።
አሜን። አሜን። አሜን።
ለሁሉም ለወገኖችህም ድረስ።
አሜን።
ጧሪ ያድርግህ።
አሜን።
ውለድ፣ ክበድ፣ በቃ ሀገርህ አለኝታ ሁን።
አሜን። አሜን። አሜን።
ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል።